አካባቢዎች የሚካሄደው የህልውና ተጋድሎ ባለፉት 2 ቀናት ተጠናክሮ መቀጠሉን የሚያሳዩ መረጃዎች ደርሰውናል። በምዕራብ ጎንደር መተማ ቀጠና ለተከታታይ 6 ቀናት የተካሄደው ጦርነት በፋኖ ኃይሎች የበላይነት ቦታዎችን በመቆጣጠርና በፊት ተይዘው የነበሩትን በማጠናከር በተለያዩ ድሎች ታጅቦ እንደቀጠለ ነው። ሸዋ ላይ ሁለቱ እዞች በጋራ የሚሳተፉባቸው አውደ ግንባሮች እየጨመሩ መጥተዋል። ሰሞኑን በሁለት ግንባሮች ተጣምረው በአብይ አህመድ ሰራዊት ላይ ከፍተኛ ኪሳራ ማድረሳቸውን ያገኘነው መረጃ ያመለክታል። አንኮበር፣ ደብረ ብርሃን አቅራቢያ፣ መራቤቴ፣ ሸዋሮቢት ቀጠና በበርካታ አካባቢዎች የህልውና ተጋድሎ እየተካሄደ ነው። የአማራ ፋኖ ሸዋ እዝ ህዝብ ግንኙነት በሰሞኑ ውጊያ ዙሪያ
አዎ፣ ይህንና መሰል እውነቶችን እናያለን። ሚዲያው ላይ ሀቁ ምን ይመስላል የሚለውን ነገር አብረን የምናይ ይሆናል። እንዴት ናችሁ? ደህና ናችሁ ወይ? ጉባኤ ኢትዮጵያ ተመልሰናል። ሰላማችሁ ይብዛ። አብረን ያለን ወንድሞች ማለት ነው። ሌላው በሄሊኮፕተር ጉዳይና በዚህና በዚያ ያለውን ሌሎች ሀቆችን አብረን እናያለን። እውነታውን እናገራለን። እውነቱን መሰረት ያደረጉ አካሄዶችን ለመሄድ ጥረት እናደርጋለን። ሌላ አጀንዳ የለንም። ሀቁን መመስከር፣ ሰዎችን ማረጋጋት፣ ከጉዳት መጠበቅና አብሮ መሆን፣ የጎደለውን ነገርም ቢሆን ለመሙላት አብረን መስራት ነው። በዛ ስሜት አብረን እንድንሆን አደራ ማለት እፈልጋለሁ። እኔ ሀቅን ለማውጣት ጥረት እያደረግን ሀቅን አልረዳም ብሎ ወይም የሀቅ ሰዎች ተሰባስበው የተወደደ ነገር የያዝን ሰዎች አብረን ቆመን የማንሰራ ከሆነ ሌሎች ምንም ነገር ቢሉ ልክ ናቸው ሁሉ ይባላል። ሰው ለክፋትና ለጥፋት ሲተባበር ለበጎ ነገር መተባበር ጥሩ ነው። እንደምታውቁት ጉባኤ ኢትዮጵያ ላይ ያው የ community guideline እነዚህ ነገሮችን እንትን በማለት ያው ገና ሳይጀመር ማለት ነው። ምንም የሆነ ቢዝነስ ኖሮ አይደለም፣ ወር የሆነ ነገር ሆኖ አይደለም። ግን ሆን ተብሎ እዛ ጋር እየሄዱ በአካል የሚያመለክቱበት ሁኔታ ስላለ ነው። የሀገር ጉዳይ ነው፣ የሀቅ ጉዳይ ነው። እኔም የምችለውን ያክል አድርጋለሁ። ሰው የሚችለውን ለሀገሩ፣ ለሀቅ፣ ለእውነት፣ ለትክክለኛ ሰላምና ሰላም ብቻ አብሮ ለመቆም ጥረት ቢያደርግ ጥሩ ነው ማለት እፈልጋለሁ። Because spam፣ scam እንደዚህ እንደዚህ የሚባሉ ነገሮች ማጭበርበር፣ ማታለል፣ የተዛቡ መረጃ ወይም ማለት የማይገቡ መልእክቶችን ማስተላለፍ የሚል ነው guidelines ኡ እንትን ያለኝ። እንደዛ እንደዛ አይነቱ ነገር የመጡት የማይገባ መልእክት የሆነው ለኢትዮጵያውያን፣ ለእኛ ለምንቸገር ሰዎች check ማድረግ ይቻላል። አትሙቱ፣ አትግደሉ፣ አብረን እንሁን። ይሄ ነገር የኛ አጀንዳ አይደለም። መሳሪያ ማንሳት፣ መገዳደል እውነት የሚጠቅም ነገር አይደለም። ከችግራችን እንውጣ። ትናንትናም ዛሬም መሳሪያ መያዝ ለምን ይሆናል የሚል ነው ጠቅላላ ነገሩ። ይሄ ማንን ሊጎዳ ይችላል? እኛን ለማጥፋት የሚሰራ ኃይል ብቻ ካልሆነ ለሱ ነው። አብረን እንሁን። ዘረኝነት፣ ብሔርተኝነት እኛ አስበነው የመጣን አይደለም። በተለይ አማኞች ነን። እምነታችን ቢሆን ያንን መሰረት ያደረገ መሆን አለበት። ኢትዮጵያዊነትን የጎደለው በቃ ከችግራችን እንኳ ተምረን ወደ መስተካከሉ እንሂድ እንጂ ትናንት በለው በለው ብለን ፈክረን ዛሬ ደግሞ በቃ ደግሞ genocide ብለን ዛሬ የምንመጣበት እድል ይህ አይጠቅምም ነው። በቃ ባለቤት በሌለው ጉዳይ ላይ እንደዚህ መሆን የለብንም በሚለው ነው። እኔ ምን ያህል እንደተሰራ ምን እንዳለ ብዙ ሰው ፍርዱን ሊይዝ ይገባል። ሀቁን መረዳት አለብን። በቻልኩት አቅም እውነቱን መረዳት ፍርዱ የራሳችሁ ነው። እያንዳንዱ ሰው ጥገኛ መሆን ያለበት ከፈጠረው ፈጣሪው ጋር ብቻ ነው። ከዛ ውጪ በሰዎች ጥገኝነት ማለት የለበትም። ራሳችንን እንድናጠ እንዳናገናዝብ ፋታ የለሽ ጩኸት የሚጮኸው ፕሮፓጋንዳ የሚሰራብን የያዝነውን ለማስጣል ነው እንጂ የያዝነውን ነገር ለመተካት አይደለም። ይሄ ይሆን ተብሎ ሰዎች ለዛ ነገር ሲተባበሩ እኔ ያንን ነገር fight ለማድረግ መጥቼ ሀቅን ለማውጣት፣ ኢትዮጵያን ለማስቀጠል፣ የጎደለውን ለመሙላት፣ ከገባንበት ችግር ለመውጣት እዚህ ኢትዮጵያ ውስጥ ሆነን ያን ነገርን እንድንናገር እድሉን ማመቻቸት የሚችል የሀቅ ሰው ከሌለ ልክ ናቸው፣ ምንም እነሱ ልክ ናቸው ማለት ነው። ስለዚህ መስራት ያለብንን ልንሰራ ሁሉ ይገባል። እነሱ እንደዚህና እንደዚህ ነው የሚባል። እስኪ አሁን ይሄን እንደው
ደረሰው መረጃ ላይ ተመለከተው። ብልጽግና ለገጽታ ግንባታ አይነተኛ አጋጣሚን ይፈጥራል በሚል የታላቁን ሩጫ አጠቃላይ ሂደት በበላይነት ለመቆጣጠር የተለያዩ ተግባራትን ሲያከናውን እንደቆየም ለማወቅ ተችሏል። መንግስታዊ መዋቅሩን በመጠቀም በታላቁ ሩጫ አዘጋጆችና በሚመራው ተቋም ላይ ጫና በመፍጠር ብልጽግናው አገዛዝ የእሁዱን ታላቁን ሩጫ የብልጽግና የድጋፍ መድረክ ሊያደርገው እንዳቀደም ነው ለመረዳት የተቻለው። በብልጽግና እጅ የምትገኘው ኢትዮጵያ ሰላም የሰፈነባት እንደሆነች ለማሳየት እንደታቀደም በደረሰን መረጃ ላይ ተመልክቷል። በብልጽግና አደራጅነት የሚሳ
አስቡት። የሰላም መድረክ የምንም ይሁን የምን፣ የሰላም ሆነ ምን፣ ኢትዮጵያዊነት እኔ ሁልጊዜ የማየው እንደምላችሁ የህዝብን ታላቅነት ነው። የህዝብን ታላቅነት፣ ብዙ ጀግኖች መሪዎች ያሉበትን፣ ጥቂት የሚሸጡ የሚለወጡ የሆነ ጥፋት ውስጥ ያሉ ሰዎችን ቢኖሩ እየተሻገርን ያለነው ብዙሃኑ የሚያሻግር ሀሳብና ስምምነት ባለው ሁኔታ ነው። ብልጽግና በዚህ ልክ እኔ ለብልጽግና የሚሰሩ ሁሉ ይመስለኛል። ብልጽግናን ያመልኩታል ሁሉ ይመስለኛል። ለብልጽግና ጥንካሬ የሚሰሩ ናቸው እንጂ እነዚህ ሚዲያዎች አሁን ብልጽግናን የሚሞግት ሀሳብ አይደለም። በዚህ ልክ ያልሰራውን ሁሉ ሰራ እያሉ እንደ ፈጣሪ ሁሉ ሲያመልኩት ታያላችሁ። I don't know፣ ለእኔ በቃ ብልጽግና እንደሚፈሩት እንደሚያከብሩት እንደዚህ እንደዚህ ነው እንጂ የሚሰማኝ ከዛ ባሻገር አይታየኝም። ጎበዝ፣ እኔ እንደዛ ነው የማየው። Because ምንም ነገር ቢደረግ በቃ እሱ ነው ያደረገው፣ የበለጠ ያገዝፉታል። እና anyway እንደዚህ ነው እንደዛ ነው ብሎ ትንሽ ትልቁን በዚህ መልኩ ማድረግ already ስራቸው የሆኑ የፕሮፓጋንዳ ሰዎች፣ እኛ normality ን እንድናጣ የሚሰሩ ሰዎች ምንም ነገር ቢሉ ልክ ናቸው፣ ያ ስራቸው ስለሆነ። እና አሁን እዚህ ላይ ማውራት አለብህ ይሄ ነው ይሄ ነው ተብዬ የሚከፍለኝ አካል፣ የሆነ የስራ እቅድና ምናምን የሚሰጠኝ አካል ቢኖር እንደፈለግኩ ላልናገር እችላለሁ፣ ነፃ ላልሆን እችላለሁ። አሁን ግን ቢያንስ ሀቅን በቻልኩት አቅም ብሳሳትም እንኳን ከኔ አቅም የጎደለ እንጂ ሀቁ ያ እንዳልሆነ የማቅበት ነገር እንትን ስላለ በዛ መልኩ በቻልኩት አቅም ህዝብን ለማገልገል፣ ሀገርን ለማስቀጠል፣ በራሴም ላይ ያለመኖር የመኖርና ያለመኖር ጉዳይ ነው እኔ ጋ የገጠመኝ። Economically ም ማንኛውም ነገር ብዙ ነገር አለ። ችግሬን ነግሬ ግን የእኔ ችግር የሀገር ችግር አይሆንም፣ የእኔ ስኬት የሀገር ስኬት አይሆንም። እንደ ሀገር የሀገር ጉዳይ አለ። ሀገር የምትለዋ መቀጠል አለበት። ከዛ በኋላ ችግራችን የምናወራበት መድረክ ራሱ መጀመሪያ ማግኘት አለብን። መጀመሪያ ስለምንድን ነው የምናወራው? ስለ ስልጣን የሚያወራ ሰው ሀገር እንድትቀጥል ግን አይሰራም። ስለ ስልጣን የሚያወራ ሰው ወይም አወራለሁ የሚል ኃይል ስለ ህዝብ ደህንነት፣ ስለ ትምህርት ጥራት፣ ስለ ትውልዱ አለመማር፣ ስለ ልማት መስተጓጎል አያወራም። እኛም መጠን እዚህ ላይ እንዲህ የምንናገረው እኮ ሁሉ ነገር የተበላሻሸ ስለሆነ የምንችለውን እዚህ ቦታ ላይ መጠን ካላል ሁሉም የኔነት በሽታ እንትን ብሎት እኛንም በዛ መልኩ ለመዋጥና ለማጥፋት እንጂ እኛ እኛ ሆነን ሰው ሆነን ቆመን የጎደለውን ሞልተን የተበላሸውን አስተካክለን ታላቅነታችንን የምንጽፍበት መድረክ እንድናገኝ ሀገር እንዲኖረን አይደለም እየተሰራ ያለው። አማራጭ ባለበት ላይ መሞገት ሁሉ ሲገባ አማራጭ እንዳይሆን አምባገነን ለማድረግ መንግስትን እኮ አሁን ገዢውን ፓርቲ እስከ ዛሬ ድረስ አሁን በተለይ በተለይ ይሄ የሰላም አማራጭ ሀገራዊ ምክክር ከተዘጋጀ በኋላና የፋኖ ትግል ከተጀመረ በኋላ ለዚህ መንግስት የሚሰራ ሁሉ ይመስለኛል ፋኖ። Because ላያውቀው ይችላል። የራሱን ህዝብ ካገተ፣ የራሱን ህዝብ ከገደለ፣ ትምህርት ቤት ካላስተማረ፣ መንገድ ከዘጋ፣ ልማት ካስተጓጎለ፣ ከዘረፈ፣ ከደፈረ፣ እስረኛ ከበተነ ለማን ነው እየሰራ ያለው? ያለው ስርዓት የኔ ጠላቴ ነው ካለም ያ ህዝብ ማን ነው እንዲወድ እያደረገ ያለው? ማን ነው እንዲያሸንፍ ያለው በሱ ክፉ ድርጊት? ሁልጊዜ ማስመር ያለባቸው ግን ይሄን ድርጊት አጨብጭበው የጀመሩ ያስጀመሩ በገንዘባቸውም በምናቸውም ሁሉን ነገር አማራ ክልል ላይ ያለውን ክፉ ነገር እንዲጀመር ያደረጉ፣ ያበረታቱ፣ የጀመሩ ያስጀመሩ፣ ዛሬም እንዳይቆም ያልሆነውን ሆነ ያላሸነፉትን አሸነፍን እያሉ የቀሩት እኳ ተጸጽተው ወደ ራሳቸውን ማዳንና ወደ ልማትና ወደ በጎ ነገር እንዳይመለሱ የሚሰሩ የሚያሰሩ፣ ገንዘብ የሚሰጡ፣ ሀሳብ የሚሰጡ፣ በዚህ ላይ የሚያቀርቡና የሚፎክሩ ሰዎች በሙሉ እዛ ክልል ላይ ምንም ጥፋት ቢደርስ ተጠያቂ ናቸው። ማውራት ካለብን ማነው አጨብጭቦ ያስጀመረ? ማነው አጨብጭቦ ገንዘቡን ልኮ ጀግና ጀግና ብሎ ያስጀመረ? የጀመረው ሰው እኮ ነው ዋናው ባለቤቱ። ስለዚህ እዛ ላይ አንደበታችሁን ሁሉ ያላችሁ መምህራን ተንበርክከው ሲሄዱ፣ ለሰላም የሄዱ ሰዎች ሁሉ ሲገደሉ፣ ትምህርት ቤት ላይ እንዲስተጓጎል፣ ስናን ወረዳ ረቡዕ ገበያ ላይ ማን መምህራኖች እንደገደለ እናውቃለን። እኔ እኮ እዛ ነው ያለሁት። እኔ እዛ ነው ያለሁት። እኔ ጥቅምት 3 ማለት ነው። ጥቅምት 3 ነው የእኔ father አልፏል። እኔ ግን እዛ ሄጄ አባቴን መቅበር አልቻልኩም። እና የምናገረው እዚህ ጋር በልህ ነው። እኔ ጋር ውስጤ ላይ የደረሰብኝን የራሴን ችግር እና እዛ ላይ በየቀኑ dialogue እንደሚያደርግ ሰው በቦታው ላይ እንዳለ ሰው ሆኜ ነው የማወራው። ሌሎች ላይ በድፍረት እንደዚህ የማልናገረው ለምንድን ነው? በስሚ ስሚ የተሳሳተ ወር የተዛባ መረጃ እንኳ ሊኖር ስለሚችል በአላየሁትና እርግጠኛ ባልሆንኩበት ነገር ላይ መናገር ስህተት ስለሚያመጣ፣ እኔ ደግሞ ለመናገር የፈለግኩት ስህተት ለማረም ወደ ትክክለኛው መስመር እንድንገባ በሚል ስለሆነ እና አባቴን ሳልቀብር መንገድ ዘግተህ ያስቀረኸኝ አንተ ይህንን የደገፍክና ምን ያልክ እኔ ብቻ እለቅሃለሁ? ስንት ለስንት ሰው የሚተርፍ ስራ የምሰራበትን business area ዬን እርስ በርሱ በሚባላ ነውር ሞልተው በቤቴ ውስጥ ሆኜ እስረኛ ሆኜ እንድራብ እንድጠማ አድርገህ ይህንን እረሳልሃለሁ? እኔ እኮ ተጎጂው ሰው እኮ ነው እያወራ ያለሁት። እና ድራማውና አለማስተዋሉ አሁንም የኛ ጉዳይ ነው። ሐቁን እናገራለሁ፣ መሰክራለሁ፣ ቦታው ላይ ያለውን ሁሉ እንትን እላለሁ። የሚጠቅም አይደለም እየተናገርን ያለው። ስለዚህ ቻናል ብታዘጋ ምንም ብትል አዘጋው። ሐቅን ተናግረን የተዘጋው የሐቅ አባሪ ተባባሪ ሰው ከሌለ ዝጋው፣ አጥፈው። ሐቅን ያልጠበቀ ሰው ምንም አያሳዝንም ማለት ነው። ለማንኛውም ወደ ቀጣዩ እንሄዳለን። በላይ በድሩ ምንድነው ተቀዳችሁ አታልቁም ወይ የሚል ምንድነው ስድብ ነው። Anyway ይህንን የፈለግከውን በለው። Anyway ይህንን ማለትህ ለራስህ ነው፣ እኔን አይመለከተኝም ማለት ትችላለህ። የሆነውን ነገር ማገናዘብ አትችሉም ብሎ እኮ ነው መሳይ እንደዚህ ያላችሁ። ድል እያደረግን ነው እያለ ነው። 4 ቀን 4 ኪሎ፣ 4 ዓመት 40 ዓመት 400 ዓመት እያልክ መሄድ ትችላለህ። ይኸው እያለልህ ነው። እሱን ማድመጥ ትችላለህ። ካሳችዬ ሰላም ነሽ? እንዴት ነሽ? እና ያው ጥሩ በላይ በላይ thank you, thank you፣ እናመሰግናለን። አንተም የያዝከውን ያዝ፣ ሌላ ትርፍ ቃል ግን አትናገር። ቦጋለ ኦዳ ጉባሎች ሰላም ነው ወይ? እንዴት ነህ? ጠፍታል ግን ቦጋለ ተጠፋፍተናል። I don't know። መሐመድ ከድር እንዴት ነህ? ሰላም ነው ወይ? Okay። አዎ፣ አይ ምንም ምንም ነገር የለም። መጀመሪያ ጀምሩ ጀምሩ ብሎ ማስጨፍጨፊያውን ታውጃላችሁ፣ ታበረታታላችሁ፣ ገንዘብ ትልካላችሁ። እስረኛ ሲበትን ሲጀመር ከመጀመሪያው ጀምሮ ይህንን ጉዳይ በደንብ አውርተንበታል። እኔ የምታውቁ ሁሉ አይመስለኝም። እያወቃችሁ ከሆነ ወይ የዛ ህዝብ ጠላት ናችሁ፣ የኢትዮጵያ ጠላት ናችሁ፣ አሊያም ደግሞ ምንድን ነው ቢዝነሳችሁና ምናምን ያንን ነገር በማድረግ ብቻ ለመሄድ ወይ ተስፋ የቆረጣችሁበት ሊሆን ይችላል። እሱ ስራችሁ ያውጣው። ምንም ነገር እንትን አትበሉ። የያዛችሁትን ያዙ። እኛ የምናገረው ብዙ ሰዎች እዚህ ጋር አሉ። በሱ ስሜት ያዙት። ምንም ትርፍ ነገር መናገር የለበትም። ሰልፍ ካሰለፈም ይህን ያህል 50,000 አትሌቶችን አሰልፎ ማስሮጥ ካስቻለ እኮ already በቃ እያሸነፈ ነው መንግስት። ይሄ ሽንፈትን ማመን ነው ብዬ ነው የማስበው። ሁሉን ነገር እንደዚህ ማድረግም አምልኮተ እግዚአብሔርን ወይም የፈጣሪን አምልኮት ወደዛ መስጠት ነው ብለን ነው የምንለው። ጋሼ ዘይኑ እንዴት ነህ? ደህና ነው ሆይ? ሰላማችሁ ይብዛ። አብረን ያለው እና ስለዚህ anyway ተሳስቼ ነው። Okay፣ አይ በላይ በድሉ የሚጠቅም ነገር ነው የምናወራው። እኔም አንተም አጀንዳችን አገር ነው፣ ይስተካከል ነው። ከዚህ በፊት ከሆነው እኔ በእኔ እድሜ ከ96 ጀምሮ ካየሁት ነገር ነው more እየተማርኩ ያለሁት። So ምንም ችግር የለውም። አትሳደቡ ቢያንስ ማለት ነው። የእናንተ ትልቅነት በስድብ አይደለም የሚወጣው። እኔ እንደዛ ነው እንትን የምላችሁ፣ treat የማደርጋችሁ። አትሳደቡ፣ የሚሆነው ይሆናል። ዓላማችን እኔ እዚህ ጋር ለመናገር የፈለግኩት ስህተት ነው፣ ቦታው ላይ ያለው ችግሩ እንደዚህ ነው እያልኳችሁ ነው። አይ ከተባለ አይደለም በዚህ በዚህ ምክንያት እኔ ያንን ነገር አውቀዋለሁ ብሎ መሞገት እንጂ ሌላ ትርፍ ንግግር መናገር በራሱ እኮ ምንድን ነው ቀጥሎ የሚመጣው? መሰዳደብ መጠላለፍ እኮ ከጀመር ምን ላይ ለመድረስ ነው እየተጣደፍን ያለ ነው የሚለውን check ማድረግ ነው። ከዛ ይልቅ እስኪ እንዲህ እንዲህ ይባላል check አድርግ፣ text ማድረግ ትችላላችሁ። በስልክ ላይ የሚደውሉ ሰዎች ብዙ የሚሳደብ ምን ምን የሚል ነገር ስላለ እኔ እንትን አይደለም አልመልስም። መጀመሪያ text አድርጉልኝ፣ ለዚህ ለዚህ ጉዳይ ነው የምፈልግ ብላችሁ text ጽሁፍ መልእክት ላኩልኝ። ከዛ በኋላ አናግራችኋለሁ፣ እደውልላችኋለሁ። በ normal በኢትዮጵያ ስልክ የምትደውሉልኝ ማለት ነው። ስለዚህ ሉቃስ በጣም አመሰግናለሁ። ተባረክልኝ። ስፖርት sticker ኡ ተባረክ ማለት ነው። እና አላማችን ከዛ እንውጣ። አያዙን አይቶ ምናምን የሚባል ነገር አለ። ይሄ ቢሆን ኖሮ፣ የተደረገው ነገር ቢደረግ ኖሮ ውጤቱ የት ይደርስ ነበር? Okay, thank you በላይ በድሉ አመሰግናለሁ። እንደዚህ እኔም አንተም በቃ ሰዎች ነን። አስቡት፣ የኢትዮጵያዊዎች ነን። ኢትዮጵያ ውስጥ ነው ያደግነው።
ምን አይነት ሰብዕና እንዳለን እና እኛ ብለን አይደለም፣ እኔ ብዬ፣ እኔ አስቤ፣ እኔ አቅጄ ከኦሮሞ ጋር፣ ከትግሬ ጋር፣ ከአማራ ጋር ከሆነ ብጣላ እንዲሁ ሊሆን ይችላል። ታረቅ፣ ይኸው የሰላም አማራጭ ስባል እግባባ ነበር። ግን ሰዎች ብለውኝ ባለሁበት ላይ ተጨማሪ ነገር ማግኘትና ምቾት ማሳካት ሲገባኝ ከራሴ ጋር ከማላውቀው ሰው ጋር በተለያየ ቦታ ላይ በተነገረ ንግግር መጣላት አግባብ አይደለም። መጥቀም እና መጠቃቀም እኮ ቢሆን ኖሮ ብዙ ነገር እንጠቃቀም ነበር። በጣም የሚገርመኝ አንድ ማን ነው የሚባለው ልጅ ቅድም እስኪ እዚህኛው ላይ ያለውን ነገር እስከምናውቀው ድረስ በድል ከሀቅ እና የሻለት ሚዲያ የሚል አለ። ሁለቱ እዛ ላይ ባለው በግልጽ እነዚህ ለጥፋቸዋለሁ። Edit ለማድረግ ምናምን እየሞከርኩ እዛ ላይ ለጥፍላችሁና ታዩዋቸዋላችሁ። በጣም እንዴት እንደሚሾፍ፣ እንዴት እንደሚቀለድ የሆነው ሁሉ ነገር እነዛ ሰዎች አልተጎዱም ወይም በእኛ ጉዳይ ገንዘብ አግኝተዋል።
ኦህዴድ ብልጽግና አንድ ነገር ልንገራችሁ። አዲስ አበባ ቤተመንግስት አካባቢ ምናልባት መረጃ ስለሌላችሁ ነው እንጂ ችግር አለ፣ ችግር አለ። ምንድነው? አብይ ወይ ሆን ብሎ አስወርቷል። አብይን ለማጥቃት፣ አብይ ላይ ጥቃት ለመፈጸም የሆነ የተገኘ መረጃ አለ ተብሎ security apparatus ኡ በጣም በከፍተኛ ጭንቀት ላይ ነው የሚገኘው። ዛሬ ወደ ከሰዓት አካባቢ የደረሰን መረጃ ነው። ወይ ሆን ብሎ አስወርቶ ሊሆን ይችላል እና በአብይ በውስጥ ሰዎች ነው ጥቃት ይፈጸማል ተብሎ መረጃ የደረሰው።
እነዚህ ሰዎች ዛሬ መናገር ነበረባቸው ወይ? ይህ ልጅ እኔ አሁን እኔን የምትለኩኝ ዛሬ ላይ ወደኋላ ሁሉ የምናገረው ንግግር የሆነ ያ ነው እኮ እኔን የሚለካኝ። በየቀኑ የምናገረው ንግግር ነው ለእኔ ውድቀትም ሆነ ከፍታ መሰረት የሚሆነው። የሆነ ነገ በዋሽ እንኳን ትናንት እኮ እንደዚህ ነበር ስትናገር የነበርከው ብሎ የሚከራከረኝ ዛሬ የምናገረው ነው። እና ኢትዮጵያ ስትፈርስ ቁጭ ብዬ በማየት እድለኛ ነኝ ያለኝን ሰው ይሄ ንግግር በመተረኩና ኢትዮጵያን ለማፍረስ ሲኦል ድረስ እንሄዳለን በሚለው የደረሰውን ኪሳራ እኮ ማወቅ አለብን። ካወቅነው እሱን በዛ መልኩ መመለስ አለ። ያ ነገር እንዳይደገም መዝጋት፣ ያ ነገር እንዳይደገም ከስሜታዊ እርምጃ መቆጠብ። እስኪ ላጣራ፣ እንዲሁ ትንሽ ትልቁ ያወራል፣ ይናገራል። በምን መልኩ እንዲህ ሊናገር ይችላል? ሁሉም ነገር አጠራጥሮን እኮ ገለልተኛ ሊያደርገን ይችላል እንጂ ጭራሽ አምነን መሳሪያ የምንቀስትበት እኮ ነገር የለም። እዚህ ዩቲዩብ ላይ እኮ ብዙ ትምህርት ይገኛል፣ ብዙ እውቀት፣ ብዙ የሚጠቅም ነገር አለ። በዛው ልክ ደግሞ ብዙ የሚያሳስት ነገር አለ። መርጦ መጠቀም ይጠቅመኛል የግድ ሱፐር ማርኬት ላይ ብንሄድ እንደሚሆነው ማለት ነው። እና ይሄ ልጅ ዶክተር አብይን ሲተች የትኛውን ልመን እስኪ? ኢትዮጵያ ስትፈርስ እድለኛ ነኝ ያለው ሰውዬ ማንንስ ቢሳደብ ወይስ ማንንስ ቢያሞካሽ ጤነኛ ነው? ለኢትዮጵያ ወዳጅ ይሆናል ይሄ ሰው? ነውር። እኔ ሰብናችን በዚህ ልክ መውደቁ ስለሚያሳስበኝም ነው ለዚህ ላመጣው የቻልኩት። Anyway አንዳንድ አጫጭር ነገሮችን እናንብብና ወደሚቀጥለው እንሄዳለን። እንግዲህ አንዱ አቶ ለገሰ ቱሉን እንደዚህ እንደዚህ ነው። ብዙ ጊዜ የሚያብጠለጥሉ ሰዎች ለእኔ የሚሳደቡ ከሆነ የሚሰደቡትን ሰዎች እንደወዳቸው ነው የሚያደርገኝ። ኢትዮጵያ ከአፍሪካ ቁጥር አንድ ስንዴ አምራች ሆናለች። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ኢትዮጵያ ከአፍሪካ ቁጥር አንድ ስንዴ አምራች ሆናለች ሲሉ ተናግረዋል። በዘንድሮ ዓመት 5.3 ሚሊዮን ሄክታር በሰብል ምርት መሸፈኑን የተናገሩት ሚኒስትሩ መንግስታቸው በሙሉ አቅም በመስራቱ የሚፈልገው ውጤት ማምጣት እንደተቻለም ገልጧል። ሀገሪቱ በስንዴ ምርት ራሷን በመቻል ከአፍሪካ ቁጥር አንድ ስንዴ አምራች እንደሆነች አቶ ለገሰ ቱሉ አስታውቋል። ሚኒስትሩ ይህንን ይበሉ እንጂ በቅርቡ ሩሲያ እየተጠናቀቀ ባለው የፈረንጆቹ ዓመት ስንዴ የላከችላቸውን ሀገራት ይፋ ስታደርግ ኢትዮጵያ በዝርዝሩ ውስጥ እንደተካተተችም ታውቋል ይላል። ለምሳሌ ኢትዮጵያ ከአፍሪካ ስንዴ አምራች አንደኛ ናት ሲባል ለምንድን ነው ኢትዮጵያውያን ደስ የማይለን? ማለት እኔ አሁን ኢትዮጵያ አምራች ትሆናለች ብዬ፣ በቃ ታመርታለች ብዬ በውሸት ብናገር ራሱ ምንድነው ችግር? ምን እያልኩ ነው? ሰዎችን በበጎ ተስፋ እያነሳሳው እኮ ነው። አበቃልህ፣ ወደቅን፣ አለቅን ከማለትና አይ ኢትዮጵያ ትቀጥላለች እንደዚህ ነው ማለት የትኛው ነው የሚበጀው?
ከአፍሪካ አንደኛ ከሆነችም ኢትዮጵያም እኮ አላመረተችም፣ ገና ጀመረች ነው። ለምን ትጀምራለች ነው ጠቡ ከሌሎች ጋር። አፍሪካ ከአፍሪካ አንደኛ ከሆነች አፍሪካ ውስጥ ስንዴ ማምረት አልተጀመረም ማለት ነው። ውድድሮች እኮ ሁልጊዜም relativity ንጽጽራዊ ናቸው። ለምንድን ነው ሪከርዶች የሚሰበሩት? በሩጫም በተለያየ መልኩ ላይ ሪከርዶች ይሰበራሉ። የሰው ልጅ የመጨረሻው ፍጥነት በሆነ ሰው ላይ የሚታይ ከሆነ ለምንድን ነው በኋላ ላይ ሪከርዱን እከሌ ያሻሻለው አሻሻለችው ምናምን የሚባል ነገር እኮ አይመጣም ነበር። ኢትዮጵያ በስንዴ አምራችነቷ አንደኛ ከሆነች አፍሪካ ውስጥ ስንዴ አምራች ሀገሮች የሉም ወይም ዝቅተኛ ነው፣ ወደ ማምረትም አልገቡም። ይሄ በሌሎች የሚሆን ስለሆነ እንደማለት ነው። ኢትዮጵያ ጀመርን እኮ ነው። ለምን ትጀምራላችሁ ነው ጠቡ። ኢትዮጵያ ውስጥ ያለው መንግስትም ጀምረናል፣ እናሰፋለን፣ እናሳድገው ነው። እኔ የማውቀው መረጃ ይሄ ነው። እናሳድገው፣ እናስፋው። በምግብ ራሱን ያልቻለ ህብረተሰብ የያዘች ሀገር ነፃነቷን ልታረጋግጥ አትችልም። ወይ በእርዳታ ወይ በሆነ ነገር ጣልቃ የሚገቡበት ነገር አለ። ሰው ሁሉንም ነገር የሀገር ሉዓላዊነት የሚባለው ነገር በምግብም ጨምረን እንያዝ የሚለው by itself ሀሳቡን መያዝ መቀበል፣ አፈጻጸሙን ካበላሸም መንግስትን ይህን ብለህ ነበር አላደረክም ብሎ መሞገት ነው። ዝም ብሎ መንግስትን እኛ የምንናገረው መንግስትን ላለማሸነፍ ላለመብለጥ እንደዛ ነው የምንናገረው እንዴ? የምንሞግተው የእኛን መሻል በማሳየት ሀገርን ሊጠቅም የሚችል አሰራርና ስራ እንዲመጣ እንዲያመጣ መንግስትን መሞገት ከሆነ እኛ የተሻለውን እየተናገርን እየሰራን በዛ አልሄድክም ብለን ነው መሞገት እኮ ያለብን። ግን ገና እንዴት አንደኛ ትሆናለች ይላሉ። አንደኛ ሆነች ማለት አበቃ እዚህ ደረሰች እኮ ማለት አይደለም። ገና ብዙ ነገር ይኖራል። ግን attitude ኣችን አመለካከታችን ይቀየር። የእኛ ሰው ይሄን አይችልም፣ የእኛ ሰው እንዲህ አይደለም እያልን ራሳችንን ራሳችን ገለን በራሳችን መሞት ላይ ራሳችን ምስክር አንሁን። እስኪ ከሰው በላይ ነን ብለን ማለትም ክልክል ነው። ከሰው በታች ነንም ማለትም ክልክል ነው። እኛ ሰዎች ነን። እንደ ሰው የሚያስከብር እንደ ሰው እኩል እንድንታይ ሊያደርግ የሚችል ስራ መስራት አለብን። ምንም ስኬታማ ብንሆን ሌሎችን በመጨፍለቅ የምንጓዘውን አይነት መርህ እና መድረክ አይደለም የምንፈልገው። በየትኛውም ቦታ ላይ ጠቃሚ ነገሮችን ለይቶ የመጓዝ ነገር ቢኖር just ብዙ ነገር አለ። የምንገዛው ዕቃ ሳሙና or የሆነ ነገር ብለን ብር ከከፈልን በኋላ ድንጋይ ቢሰጡ ወይም የሆነ ነገር ቢሰጡ ደስ አይለንም። Just እንደዛ ምንድን ነው የምፈልገው? ሀገሬ ምን እንድትሆንልኝ ነው የምፈልገው? ሰው ስለ ሀገሬ በጎ ነገር እፈልጋለሁ። ግን በጎ ነገር የተነገረውስ ደግሞ ሀቀኛ ነው አይደለም? የውሸት ነው የምንድን ነው? በውሸት ተስፋ ማስቆረጥ እየተሰበከ ተስፋ እንድንቆርጥና ባለንበት እንድንጠፋ ከሚያደርግና ተስፋ እየሰጠ ነገ እንደምንሻገር የሚናገርን የትኛው ነው ደግሞ መስማት ያለብን? ዛሬ እኮ ህይወታችን ተስተካክሎ አይደለም። እዚህ ያላችሁት ወንድሞቼ 47 ሰዎች ይታዩኛል። ዛሬ ያለንበት ነገር ስኬታማ እኮ አይደለም። ነገ ከዚህ ካለንበት የተሻለ ቀን፣ የተሻለ ዘመን፣ የተሻለ ስኬት ይመጣል ብለን ነው በተስፋ እኮ ነው እየኖርን ያለነው። ስለዚህ ነጋችንን የሚያጠፋብንን ሰው እንዴት እንፈቅድለታለን? ሙሉ ብንሆንማ መች እንትን እንል ነበር እና የሆነ የሆነ ነገር አይኖርም ነው። Staff ቢባል መታወቂያ ምናምን agent የሚባሉ security agent ኦች መከላከያ ሰራዊት ይባል ከ military ጀምሮ መታወቂያ ይሰጣቸዋል። Bandit ም ይባላሉ። መንግስትን የምንተቸውም ያሸንፋል የምንለውም እኮ team ከኛ ተበታትነን ካለነው የተሻለ መዋቅራዊ ሰንሰለት የሰራ ስብስብ ስላለው ነው። መከላከያ የሚያሸንፈው የእዝ ሰንሰለቱን ጠብቆ በ command የታሰረና ትዕዛዛቱን በዛ መልኩ እየተላለፈ ማድረግ የሚገባውን በትብብር በአንድነት ስለሚያሳካ ነው። ታገልንም እንበል ሞገትንም እንበል በፖለቲካውም በየትኛውም ቦታ ላይ እንሰለፍ፣ አብረን ካልቆምን፣ ሰንሰለት ካልሰራን፣ መሰረት ካላስቀመጥን ለመበላት ነው፣ ለመሸነፍ፣ ለመቀጥቀጥ ነው የምንሄደው። ለምንድን ነው የምናደርገው ያን ነገር? ለሰልፍ እንሰባሰባለን just እስከ የሚል አንዳንድ ነገሮችን እንትን እንላለን እና አብረን እንሁን። እኔ ያን ስኬት እያደረግን ከሆነ 97 ላይ የጠፋው ነገር ስላስጠላኝ ነው የፖለቲካ አባል አልሆንም። ካየውም ፖለቲካ ፓርቲ አባል የምሆነው ዝርዝሩን ካየው በኋላ ነው። አይቼ አምኜበት የሚመጣውን ኃላፊነት ሁሉ ልወስድ እንጂ እንደ 97ቱ 96ቱ እና ቅንጅት ምናምን ላይ ከዛ ተምሬያለሁ። ሁለተኛ ተደናግሬ ደግሞ አንድ ቦታ ወድቄ ብታገኙኝ በራሴ ችግር ነው። የባለፈው መከራ ካላስተማረኝ ችግር አለብኝ ማለት ነው። እኔ ኢትዮጵያዊ የሆነ ሁሉ በዓለም ላይ ክብር እንዲኖረው እፈልጋለሁ። ኢትዮጵያ መሪ ፋኦ ሲሸልመው እናስቀምጥ፣ ኖቤል ሽልማት ሲሸለም ሌሎችም ይሸለሙ፣ ይህንን አስተካክል። Just በመጮህ እኮ ሁሉ አይደለም የምታስቀምጡት። ይሄ ይሁን ይሄ ይሁን በሚል መሄድ፣ ከዛ ያንን በልጦ በመሄድና እከሌ ይሸለም የሚል ሁሌም ጠይቀው እስኪ ዛሬም ሰው ሲታሰር እንዲታሰር እንሰራለን፣ ሲታሰር እንጮኋለን፣ ሲፈታ እናወራ። እስኪ የሚሰራ ሰው እናምጣ፣ እስኪ ደግ ነገር እንጠቁምና እስኪ እከሌ የሚባል ሰው አለ እኛ ጋር ብላችሁ በተለያየ ጽንፍ ላይ ያለ ሰው እስኪ ሰው ለመጥቀም ለህዝብ ተቆርቋሪነቱ ቅንጣት ታክል በጎነት ካለ እስኪ ተናገሩ። እከሌ የሚባል ሰው አለ ከእከሌ ይሻላል። ዲያቆን ዳንኤል ክብረትን እንትን ከማለት ሌሎችንም ከመተይ ከዳንኤል ክብረት ይልቅ እከሌ የሚባል ሰው የተሻለ ነው ብላችሁ ማወዳደር እኮ ነው። ከእከሌ ይልቅ እከሌ የተሻለ ነው። ዝም ብሎ ዘለፋ ተስፋ መቁረጥ አይደለም። እና የምንናገረው ነገር አገር ይሰራል፣ ሰላም ያመጣል። በመዋቅር የወከልናቸው ሰዎች አልታዘዘን ያልናቸውን አልሰራ ብለው መታመን ተስኗቸው በተከበረ ስልጣናቸውና ወንበራቸው ላይ የሚባልጉ ጥቂት ሰዎች እያስቸገሩ እያያችሁ ጭራሽ ከየሰፈሩ የተሰባሰበን ሰው መንግስት ይሆናል፣ ችግራችንን ይፈታል። ቢሞቱም ቢገሉም እኩል ሟች እየሆን መቀጠልና የጠላትም የዘመኑም ራሱ ዘመኑ ዛሬ ላይ እንደ ዘመን እኮ ከዘመኑ ጋር አሟሟትም ሆና ህመም እኮ ዘመኑን የሚበጅ መሆን አለበት። አሻጋሪ ነው ወይ መሆን ያለበት? የሆነ በሰሞን ደብረ ብርሃን አካባቢ ላይ አይናቸው የሚበራላቸው ወደ 1500 እቅድ ይዘው እየሰሩ ያሉ ሰዎች አሉ። አይናቸውን የሚያበራ እንደዛ በማወቅ የሚሆነው ትናንሿን ስህተት አይናቸውን አጥፍቶባቸው የነበሩ ሰዎችን ከ1500 በላይ በጎ ፈቃደኛ ሐኪሞች ናቸው። ልክ እንደዛ የሚያደርግ የኢትዮጵያ ልጆች ለምንድን ነው የማትመጡት? ለምንድነው ተሰባስባችሁ ሀገር እንዲፈርስ ጦር መሳሪያ ገዝታችሁ ከምታስታጥቁ፣ እሺ አስታጥቁ፣ ግን በሆነ ቦታ ላይ ትምህርት ቤት ስትሰሩ፣ አይናቸውን ስታክሙ፣ ለጎደለባቸው ነገሮች ብትሰሩ፣ genocide genocide ሲሉ የሰነበቱ የዚህ ሰሞን ትዝብት እንድትወስዱ ነው። ምን ያህል አለመታደል እንደሆን። ትምህርት ቤት መዘጋቱ አግባብ አይደለም ብለው ለይበሉ እንዲሁ አሉ ለመባል ብቻ አልተናገሩም። በጣም ነው የሚያሳዝነው። በጣም። እና እዛ ቦታ ላይ እንዳለ ምርት ሰዎች እየተናገሩ ነው። እኔ ሀቁን ማን ሰምቶ ማን እንትን እንደሚል ባላቅም በጣም ነው እንትን የሚለው። Anyway እሱ ጥሩ አይደለም። ወደሚጠቅመው ብንሄድ እኛም ሀቀኛ እንሆናለን። ያንን ድሮን አውርተን ዛሬ እንዳንኖር ሆነን ነገን ከሳሪ በሆነ መልኩ እንድንጠናቀቅ ነውና ቅድሙ ኢትዮጵያ ስትፈርስ ያለው ሰውዬ እንኳን ያወራል። በጣም ነው የሚያወራው።
መንገዱ ሁሉ ሰላም ነው?
አሁን ላይ ሁሉም ሰላም ነው።
ማና አካባቢው እንዴት ነው? ከሱዳን ጋር ከእናንተ ጋር መንገዱ ሁሉ ሰላም ነው?
አሁን ላይ ሁሉም ሰላም ነው።
ድምፅ ጥራት ተሌለው እስኪ ድምፁ እየተሰማ ከሆነ check አድርጉልኝ። ድምፁ ምናልባት ይሄ መተማ አካባቢ ላይ ያለውን ቅድም በመተማ በምን በምን ያላችሁን ነገር ነው የማስደምጥላችሁ። አቀራረቡ ምናልባት እንትን ቢልም ማቆራረጥ ካለብኝ ረዘም ይላል ያለውን ነገር እሱን በዛ መልኩ እንትን እንላለና እስኪ እንትን በሉ check አድርጉልኝ እየተሰማ ከሆነ ማለት ነው።
ማና አካባቢው እንዴት ነው? ከሱዳን ጋር ከእናንተ ጋር መንገዱ ሁሉ ሰላም ነው?
አሁን ላይ ሁሉም ሰላም ነው። እንደ ተሰብስቦ የደጋሚ ሁሉም ተሰብስቦ ተሰብስቦ ጉንዶ 3 ቀን ውስጥ ውጊያ አድርገው ነበር። ያው ተገርፈው ደግሞ ወደ ሽንፋ ወደ ቋራ ሄደዋል።
ተበታትኖ ተበታተኑ።
እኛ በጣም በርካታ በብዛቱ ነው የደጋው እንደው ስብስብ ሙልጭ መጥቶ እንደው ያው የጨበጣ ውጊያ ማለት ነው ከመከላከያው ጋር የገጠመው ነበር። መቼም ተገርፈው ሸሽተዋል።
አንዳንድ በአብደረግ በአብደራፊ አብደረግ የሚባለውን ታውቀው የለ?
እዛ አብደረግ እኮ አመት ተቀምጬበት አውቃለሁ።
በዛ ዙሪያም ምናምን ስልካቸው የተጠለፈባቸው ሲያወሩ እንሰማቸዋለን። እንደዚህ እንትን እያሉ እርስ በርሳቸው እየተባሉ ናቸው። በጣም
ብስንት ነው ሶስቱ ተጣሉ ናቸው። ብስንት ናቸው ወጥተው በዚህ ወደ ጋብላ የአርማጭሆ ውስጥ በዚህ ውስጥ ያለ በሙሉ እሱም የሌባ ስብስብ ነበር። ያ በስንት ወጥቶ ሶስቱ እየተቀ ነው። ሶስቱ ተበትነዋል።
እርስ በርሳቸው እየተመታቱ።
አዎ፣ ጎረቤት ነበር ነው። በዛ ጎረቤት ነበሩ። ወደዚህ ምረሽ እጠይቃለሁኝ ብሎ እምቢ ሲላቸው ገለውባት ትላለች ድምጿን አነሳ።
ማን እንትን እዛ ለምን ምረሽ ትጠይቃለህ ብለው?
አዎ፣ ሶስታቸው።
የሚገርም እኮ ነው። አየዋለሁ።
እንትን እኮ ነው ስላሽ ድሮንም እኮ ዝም ብለው።
የሚለው ምንድነው? ምረሽ እጠይቃለሁ ያለውን ሁሉ ገለውባት ማለት ነው። እና በይፋ እንዳታለቅስ ሁሉ የጥርስ ደም ነው ምናምን የሚባል ነገር አለ። እንደዛ አይነት ሆኖባት የምታለቃቅስ ሰው አለች ነው የሚለው። እሱን ሁሉ ነው የምታዩት። እውነታውም ይሄ ነው። ተሰብስቦ ትናንትናም ድል ከሀቅና ይሄኛው ተዘግቶ ስለነበረ ድል ከሀቅና የሻለት የሚለው ላይ አንዳንድ ከተለያየ ቦታ ላይ የሚጠለፉ ስልኮችን ኮኪቴም አለ እዚህ፣ እነሱ እየላኩልንም share አድርገናል። እየሰማችሁ ነው። Almost ብዙ ስልኮች ስላሉና እውነታው እንትን አልል ብሎ ከመጀመሪያው ይታወቃል። ሰብሳቢ የለውም፣ መሪ የለውም። ብታገናኟቸው እርስ በርሳቸው የሚጋደሉ ናቸው። እስክንድርን ሲሰድበው የምትሰሙት ዘመነን፣ ዘመነን እስክንድር ነው። ሸዋ ላይ ከላመስግን ምናምን ከሚባለው ባለፈው ከተያዘው ሰውዬ ጀምሮ በተለያየ መልኩ ላይ ያለውን እውነት ታዩታላችሁ። ራሳቸው ነግረውናል። ከዛ ልደቱ ላይም እስከ ሰባት ትውልድ ድረስ ሁሉ የሆነውን ነገር እየሰማ ነው። የት ቦታ ላይ እንዳለ እኔ መሳይ በምን ልክ እንዲህ እንደሆነ ሁሉ ደንግጬ ነው። በጣም exaggerate የሆነ እንደሱ በጣም የሆነ ነገር ላይ የደረሰ ሰው አለ ብዬ ስለማላስብ ነው። እሱን more ቅድም የሚያሰሟቸው ወደኋላ የምሰሙት ግን እውነታው ይሄ ነው። ስሙት እንደ
ነፍሰ ገዳዮች፣ ብዙ ነፍሰ ገዳዮች አሉ። ስብስብ እኮ ነው። እንደዚህ ያሉት ብቻቸውን ላለመሆን ይመቷቸዋል።
ዝም ብለው ከተለያየ ቦታ ይሰበስቡና በቃ በእገልሃለሁ እያሉ በማስፈራራት ብቻ እንትን ማለት ነው።
አዎ፣ እና ሰው ላይ ጨርሶ እንዲበተን እነሱ እንግዲህ በቀን በቀን እዚህ ምረሽ የሚጠይቀው በቀን እንዲያው 20፣ 25 ሰው ሳይገባ አይውልም እዚህ ከተማ።
እያመለጠ የሚመጣው ሰው ዞኑ ጋር ምዕራብ ጎጃም ማለት።
አዎ፣ እያመለጠ እናት አባቱም አጎት እንደው ያው እያመጣ ሰው መሳሪያው ለመንግስት እያስረከበ ያው ይለቋቸዋል። በዛ አማካኝነት ያኖሯቸዋል።
የሰው ቤተሰቡ ነው እየመከረ ማለት ነው።
አዎ፣ እየመከረ። አሁን ልጆችን ተማሪማ ነበሩና አባገዳ የሚሏቸው እነሱ አሁን ልጁን የአባቱ መሳሪያ ፈርት ነበር ነጥቆ ይዞ ሄዶ የከረመው። አባብሎ አታሎ አምጥቶ ስታይፐር ልጁን ያው ለቀቁለት፣ ለቀቁለት።
አይ ዋናውም እኮ መሞት የለባቸውም። ምክንያቱም ሰው
ጨርሶ ጨርሶ ያ የሞተር ሾፌር እንደው ጨርሶ ዝም ብሎ እንደው ቀላል ነገር መስሎት ገባ። እንደው ምክትል መከላከያ እንደው ላፍ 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 የሰጣቸው ጊዜ እንደው ሩጫ ነው።
የሞተር ላይ የነበሩ ዝም ብለው እየገቡ።
አዎ፣ ሞተር ገጠሩ ጨርሶ ሞተር ያሳደደ ሞተር ገዝቶ ገዝቶ እናት አባቱን ያስገድድ መዓት ነው እኮ፣ ቢያንስ 200 300 ሞተር ይሆናል እኮ በዚህ ቀጥታ ሲቆም ታብላ የነበሩ ማለት ነው። መዓት ነበር መዓት። ያ እንዳለ ሞተሩን ቤት እያቆመ ገብቶ ገብቶ መከላከያ እየገባ በየቀበሌው በዘባጭ መሀል የለ በሽመል ጋራ የገባው ሞተር እየጫነ ላጥ አድርጎ ይዞ
እስከ ሞተሩ ያዝ ያዝ አደረገው።
ሞተራቸውን ቤታቸው እያስቀመጡ ተቀላቅለዋል። አየህ፣ ከእነሱ ጋር እየዘመቱ ነው። ቤታቸው ያስቀመጡት እነዚህ።
ያ ሲያዝ አሁን ወገቤን እያለ መጣል።
ኧረ ግን ኧረ ተው እንደው መከላከያ እንደው መንግስት ኃይል የለም እኮ እንደው ማንም ሲጠፋበት እንደው ጉልበቱን አሳያለሁ።
ኃላፊነት እኮ ነው። መከላከያ መንግስት ሀገሩ ነው፣ ዜጋው ነው። ይሄ ጨዋታ ይሄ ድግስ የሚደገሰው ደግሞ እንደምታውቀው በሌሎች ነው። ስለዚህ ቢሞትም ቢገልም የምንከሰው እኛ ነን። ይሄን ያውቃል መንግስት። ጠላት ደግሞ የሚለው ምንድነው? ሞተር የያዙ ወጣቶች ሁሉ እንደው ቀላል እየመሰላቸው በሚገባው ነገሩ እየተሸከፈ እንዳለና እሱ በተረዳው ልክ በራሱ አነጋገር እንደዚህ ቢናገር normal ነው ብዬ ነው እንትን የምለው። Because የሆነ ወይ የመንግስት በሉት ወይ የሆነ መከላከያ ወይም የሆነ ኃይል እንደ ኃላፊነት በሌሎች ጋር እንደ ተቋምም እንደምንም ያለበት ሰው ቢኖር አዛንፎ የራሱን አረዳድ እንትን ሊል ይችላል። እኔ ደግሞ ለማጋራት የምፈልገው ሁልጊዜም ግለሰቦች በራሳቸው ልክ ያንን እዛ የሚኖሩበትን አካባቢ በራሳቸው ልክ የተረዱትን እንዲነግሩን ነው። ምንም ጥያቄ የለውም። So በዚህ ነው በዚህ ነው ከአማርኛው ጀምሮ ነፃ የሆነ ግለሰባዊ ውይይት ነው የምናደርገው እና እሱን ማየት መስማት የተሻለ ይሆናል። So ወጣቱ ተታለለ፣ ምን አለ መንግስት ማንም ሲተፋበት አቅም የሌለው መስሎ ነበር። አሁን እርምጃው ሲሄድ በጣም ልክ ነው እየሆነ ያለው። በምዕራብ ጎንደር ገንዳ ውሃ መቀመጫ ላይ 24፣ 25 እና ከዛ በላይ የሚሆን ሰው በቀን ቢያንስ ይገባል። Normally እኛ የምናውቀው በግልጽ እየመጣ ምረሽ የሚጠይቀው፣ ምረሹ ደግሞ መሳሪያ ይዞ በመጀመሪያው በሁለተኛው እስከዛ ድረስ በቆየበትና መንግስት አሁን የማጠቃለያውን እርምጃ መውሰድ ከመጀመሩ በፊት የነበረውን ጊዜ ያልተጠቀመ ሰው አሁን መንግስት እርምጃ መውሰድ ሲጀምር ቢመቸው ሊዘርፍበት ስለሆነ መሳሪያውን በመሳሪያ ላይ excuse የለም ማለት ነውና ይሄ ሞተር ገዝቶ ስንት መቶ እንደነበረ ያለውን ሰምታችሁታል። ያን ሁሉ ይዞ የነበረውን ወጣት ሞተሩ እያስቀመጠ ለሌላ ስርቆትና ምናምን ነበር የገባው። ከየተቀበረበት ካለበት እየመነጠረ ያንን ሁሉ የማጥራትና የመሰብሰብ እርምጃዎቹ ጠንከር ያሉና የማያዳግም ሆኖ የማጥራት ሁሉ እርምጃ ነው እየተካሄደ ያለው የሚል ነው። አብረን እንስማው። በሁለቱም መልኩ ያው እንድንጠቃ ብቻ ነው የሚፈልጉት እና የመንግስት ትዕግስት እኔ በዛ ብዬ የምለው በዚህ ምክንያት ነው የሚመስለኝ።
ኧረ ተው አሁንማ እንደው እኮ ደግሞ ይገርምሃል፣ እንደው የሚያዋጉት ወዲህ ደግሞ ጨርሰው የፖለቲካ ጀነራሎች በየከተማው ስብሰባ እየሰበሰቡ ትምህርት የሚሰጥ እንደው እውነት እንደው ይህን የፖለቲካ አመራሩን እንደው ሚኒስትር የነበረ ሰዓትማ እንደው አመጣው ብዙ ፖለቲካ ሲችሉ ማሳመን ሲችሉ መሰል ተዋልኳል ማለት ነው።
በጣም ይሄን እኮ አይ የመከላከያ የበላይነቱን ይዟል። በእውነት ሀገርን ማሻገር ከግለሰብ በላይ ኢትዮጵያ እንደተሻገረች እኮ የምታየው አሁን የምታየውን ስታይ እኮ ነው። Because አሁን ልማቱ ላይ ባለፈው የት ነው በልማቱ ህዝብ በማረጋጋት በተኩስ በጦርነት በቴክኖሎጂ የኢትዮጵያን አጀንዳው አድርጎ የሚሰራ እኔ እንዲህ አይነት በሳል እንግዲህ አስብ ያን ያህል በትነው በዘረኝነት እንትን ብለው ብዙ ጉዳት የደረሰበት መከላከያ ነው። በእነዚህ ጥቂት ዓመታት የተሰራው መከላከያ እኮ ነው አሁን የምታየው መከላከያ። ፖለቲካ በጣም ነው የሚችሉ፣ ሲያረጋጉ ሲያሳምኑ። እኔ military ውን አልብሶ ሌሎች በፖለቲካ ላይ ያሉ ሰዎች ነው ያመጣው። መከላከያ በዚህ ልክ ፖለቲካ ሰውን ማሳመን መረዳትና ማስረዳት ይችላሉ የሚል ነው። ለዛ ነው የመከላከያ አንዱ ከፍታ ስለሆነ የመከላከያ ማስተዋልም ነው። አንድ ከትናንት ወዲያ ዕለት ምናምን እንደዚህ ያሳየናችሁ በቃ አየናል እንዴ ልምታ ቢል መንግስት ምን በቃ ትምህርት ቤት ተዘግቶ ሴቶችና ህፃናት እንዳይሄዱ እያለ የሚል አንድ በዚህ በሰሜን ሸዋ አካባቢ ያለ የፋኖ የተማረከ ፋኖ መሰል የሚናገረው እና እሱ የሚለውን አይነት ነው እሱም እና ከፍታውን ማወቅ አለብን። መከላከያ ሰራዊት መሳሪያ ብቻ መያዝ ሳይሆን ሀገርንም ሰውነትንም ማክበርና ማስከበር ላይ ጠንካራ መሆኑን ከዚህ ከሜዳው በቦታው ላይ ያሉ ሰዎች እየተናገሩ ነው። ከጠላቶቻችን ጩኸት ደግሞ ያለ ነገር መከላከያ ሰራዊት ላይ የፕሮፓጋንዳም ሆነ ተደብቆ የመተኮስ ዘመቻ አልተከፈተበትም። ደካማ ቢሆን ያን ያህል ዘመቻ እንትን አይልም።
So አሁንም genocide ዘር ማጥፋት እየተባለ ሁሉ የሚጮኸው የጥንካሬው ምንጭ ወይም ምስክር ነው እና እሱን ነው እያረጋገጠልን ያለው ሰውየው ማለት ነው።
ያው ቀስ እያለ ቀስ እያለ እንግዲህ አሁን ተንኮስ አድርጓቸዋል። እዚህ ጉንዶ ላይ አሁን ቦታ አለ ከተባለበት እንደ ቀጥታ እንደዚሁ ጫካ ለጫካ በረሃ ለበረሃ ሰሞን እዛ ቦታ እዛ መሽሮ ላይ አሉ አይተናል ሲሏቸው እንደው ቀጥታ በሩ ባከች። አሁን እንግዲህ ያው እንግዲህ ሸንፋም አሁን ያው 2 ቀን መግባቱ አይቀርም። ያው መጥተው እንደው ጉልበቱን ቀምሰውት ነው የሄዱት። ወደ 30 የሚሆን ሬሳ ነው ተጥሎ።
የሽንፋዎቹ እዚሁ ጉንዶ ላይ?
አዎ፣ ጉንዶ ላይ ሽንፋ ብቻ ሳይሆን በጣም መጥቷል። እንደገና ደግሞ እነዛ አመራሮች ሲጦሯቸው በዚህ በባንዳ የነበሩት፣ በዚህ እንትና በድልድይ የነበሩት፣ በዛ በሻውራ የነበሩት ያ ሁላ መጠ ወጥቶ በቃ ያው ለመዋጋት እኛንማ ይሄን የበረሃውንማ ደግሞ ሰውታችን ደግሞ ምን ጠብ ልታወጡ ነው ተሸከም እያሉ ነው እንኳን እንደ ጥጋባቸው የሚገኝ ይዞት የገባዋሉ እንትና ጉንዶ።
እዚህ ያለውን ሰው ንቀውት በቃ።
እዛ ሽንፋ እየደወሉ እየነገሩ ይህንንማ እንደው መቼ ተቆጥረው ዕቃ ተሸካሚ ያደረጉት እያሉ እንደው።
ከደጋ እንግዲህ ገደብዬ ምናምን የሚባለው የሚያውቅ ሰው ካለ አለፋ ጣቁሳ የሚባለው ሻውራ አለፋ ጣቁሳ አንድ ወረዳ ነው። ደልጊ ምናምን ጯሂት የሚባል ደግሞ አለ ሌላ። በሱና ገደብዬ የቋራ ላይኛው ክፍሉ ማለት ነው። ላይኛው የደጋማው ክፍል በዛ አካባቢ ላይ የነበረው ሁሉ ከተለያየ ቦታ በጎንደር ማዕከላዊ ጎንደር ሁሉ ደጋ ለደጋ ላይ የነበረው ሰው በሙሉ ተሰብስቦ ወደዛ ወደ በረሃው ገብቶ ነበር ማለት ነው። እሱም ሌላም ሰፋ ያለ ነገር ስለሚኖረው ከሱዳን ጋር በተያያዘ ሱዳን ጋር እንደሆኑ እንደዛ ሆኑ የሚባለው ፕሮፓጋንዳ እና እዛ ጋርም ትኩረት ተሰጥቶ የሚሰራው የሆነ የሆነ ነገር ከእሱ አንጻር ነው። ወደዛም ለመሄድ ሳምሪ እንደዛ የሚባለው የማይካድራው ጉዳይ ጋር ተያይዞ ሁሉ ይደረግ የነበረው እና border ኡ ላይ ሰላም በመንሳት ቁስሉን እዛ ለማቆየት የሚደረግ ጥረት ሁሉ ስለነበረ በዛ መልኩ ተሰብስቦ ዳስ ጉንዶ ምናምን የሚባለው አካባቢ ላይ እንገጥማለን ብሎ ነበር የመጣው። በረሃው አካባቢ ላይ ደግሞ የነበረውን ፋኖ ነኝ ያለውን እንትን እቃ ተሸካሚ ብቻ ነው ያደረጉት። ደግሞ እናንተ ምን አቅም አላችሁ ምን የሚል በንቀትና በትዕቢት ተወጥሮ ነበረ። ቢያንስ እንግዲህ ከ30 በላይ የሚሆኑ ሰዎች እዛው ላይ ህይወታቸው ያለፈ ትቶ ነው የሮጠው። ነካክተውት ሄደዋል። እንግዲህ እሱም እያጠራ ሁሉ ነገር የሚጠርግበት ሁኔታ ደርሰዋል ነው የሚለው። እውነታው ይሄ ነው። ሌሎች የሚያወሩትን ደግሞ ከነሱ ሰሟችኋላችሁ።
ሁሉ ሲንቀሳቀሱ ንቀዋቸው እንደው አንድ እናንተ ታወጣቸው ጥሩ ልታወጡ ነው እያሉ ነው በዛ ሸክሙ
የሚገርም።
ጥልቅ አለ። እንደው ወላሂ ቁስለኛ ይሄ ነው አይባልም አሉ። እንደው አንዲት አምቡላንስ አለቻቸው አሉ። ቁስለኛውን እያሸሹ በሽኩርኛ።